ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ከረማችሁ? የዚህ ቪዲዮ ዋና ዓላማ በተሻሻለው የገቢ ግብር አዋጅ 1395 2017 መሰረት የደረጃ ለ ግብር ከፋዮች ግብር አወሳሰን ምን እንደሚመስል ለማመላከት ወይም ግንዛቤ ለመፍጠር ነው ማለት ነው። እንግዲህ የደረጃ ለ ግብር ከፋዮች የምንላቸው አንደኛ ዓመታዊ ጠቅላላ ሽያጫቸው ከ2 ሚሊዮን በታች የሆነ፣ ግብር የሚከፍሉት ከጠቅላላ ዓመታዊ የእቃ ወይም አገልግሎት ሽያጫቸው ላይ ነው ማለት ነው። ለምሳሌ አቶ አበበ ተክለማርያም የተባሉት ግለሰብ ነጋዴ ባላቸው የሸቀጣ ሸቀጥ ንግድ ስራቸው ዓመታዊ ጠቅላላ ሽያጫቸው ወይም ገቢያቸው 1 ሚሊዮን 200 ሺህ ሲሆን የሚከፍሉት ዓመታዊ ግብር ስንት ነው ይላል ጥያቄያችን ማለት ነው። በዚህ ጥያቄ መሰረት የአቶ አበበ ተክለማርያምን ዓመታዊ ግብር እንወስናለን ማለት ነው። እንግዲህ በተሻሻለው የገቢ ግብር አዋጅ መሰረት ዓመታዊ ግብር እናሰላለን። የግብር ማስከፈያ ምጣኔው ደግሞ ምን እንደሚመስል አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት ግብር የሚከፈልበት ዓመታዊ ሽያጭ ይላል። ከ0 እስከ 100 ሺህ ዓመታዊ ሽያጭ የፈጸመ ሰው ወይም ግለሰብ 2% ግብር ይከፍላል ማለት ነው። ከ101 ሺህ እስከ 500 ሺህ ዓመታዊ ሽያጭ ወይም ገቢ ያለው ሰው 3% ለመንግስት ግብር ይከፍላል። ከ500 ሺህ 1 እስከ 1 ሚሊዮን ገቢ ያለው ሰው 5% ለመንግስት ግብር ይከፍላል። ከ1 ሚሊዮን 1 ብር እስከ 1 ሚሊዮን 500 ሺህ ብር ዓመታዊ ሽያጭ ያለው ሰው ደግሞ ለመንግስት 7% ግብር ይከፍላል ማለት ነው። እዚህ ጋር እንደምናየው እንግዲህ የአቶ አበበ የግብር ማስከፈያ range ኡ ከ1 ሚሊዮን እስከ 1 ሚሊዮን 500 ሺህ ባለው ውስጥ ነው ማለት ነው። ምክንያቱም የምታዩት ሰንጠረዡን ግብር የሚከፈልበት ዓመታዊ ሽያጭ ይላል፣ ምጣኔ በመቶኛ ይላል፣ ዓመታዊ ገቢ ግብር ይላል። ስለዚህ አቶ አበበ 1 ሚሊዮን 200 ሺህ ነው ዓመታዊ ሽያጫቸው። ከ1 ሚሊዮን 1 እስከ 1 ሚሊዮን 500 ሺህ ባለው ውስጥ ይገኛል ማለት ነው። ስለዚህ ዓመታዊ ገቢያቸው 1 ሚሊዮን 200 ሺህ ይላል። እዚህ ጋር እንደምታዩት ግብራቸው ሲሰላ ደግሞ 1 ሚሊዮን 200 ሺህ ሲባዛ በ7% እኩል ይሆናል 84 ሺህ ነው ማለት ነው፣ በገቢ ግብር አዋጁ መሰረት ማለት ነው። እዚህ ጋር እንደምታዩት ከ1 ሚሊዮን እስከ 500 ሺህ 1 እስከ 2 ሚሊዮን ደግሞ 9% ዓመታዊ ግብር እንዲከፍሉ ይደረጋል ማለት ነው። ነገር ግን በዚህ የደረጃ ለ ግብር ከፋዮች ግብር ማስከፈያ ምጣኔ ተፈጻሚ የማይሆንባቸው የደረጃ ለ ግብር ከፋዮች አሉ። እነዚህም ለሂሳብ ባለሙያዎች ወይም ለአርክቴክተሮች፣ አማካሪዎች፣ ለግንባታ ስራ ተቋራጭ፣ ለመሐንዲሶች፣ ለፋይናንስ፣ ለኢኮኖሚና ኢንቨስትመንት ባለሙያዎች፣ ለጤና ባለሙያዎች፣ ለሕግ ባለሙያዎች፣
ለተጨማሪ እሴት ታክስ ለተመዘገቡ ታክስ ከፋዮች እና የሂሳብ መዝገብ በማቅረብ በሰንጠረዥ ሐ መሰረት በተጣራ ታክስ የሚከፈልበት ገቢ ላይ ግብር ለመክፈል ለመረጡ የደረጃ ለ ግብር ከፋዮች
የደረጃ ለ ግብር ከፋይ ግብር ማስከፈያ የታክስ ምጣኔ ተፈጻሚ አይሆንም ማለት ነው። ምክንያቱም እነዚህ የደረጃ ለ ግብር ከፋዮች ግብር አወሳሰናቸው ተፈጻሚ የሚሆነው የሂሳብ መዝገብ በማቅረብ ነው ማለት ነው። ስለዚህ የደረጃ ለ ግብር ከፋዮች ቢሆኑም የሂሳብ መዝገብ ማቅረብ ያለባቸው አገልግሎት ሰጪ የሙያ ዘርፎች ናቸው ማለት ነው። የደረጃ ለ ግብር ከፋዮች በእያንዳንዱ የግብር ዓመት የንግድ ስራ ገቢ ግብር የሚከፍሉት የሚኒስቴሮች ምክር ቤት በሚያወጣው ደንብ መሰረት ግብር ይከፍላሉ ማለት ነው። ውድ ተመልካቾቼ፣ ይህ የደረጃ ለ ግብር ከፋዮች ማስከፈያ ምጣኔና ግብር አወሳሰን ግለሰብ መኖሪያ ቤት አከራዮችም የሚሰራ ይሆናል ማለት ነው። በቂ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። በተለይ ስለ ደረጃ ለ ግብር ከፋዮች subscribe፣ like እና share ማድረጋችሁን አትርሱ።